ውድ ያልሆኑ ልብሶችን ለብሰው ዘናጭ የሆኑ ሴቶች፣ ውድ የሆኑ ጌጣጌጦችን ሳያደርጉ ውድ ሆነው የሚታዩ ሴቶች አጋጥሟችሁ ያውቃል? ሰላም፣ ዛሬ በውድ የሚሸጡ ልብሶች፣ በውድ የተገዙ ጌጣጌጦች እንዲሁም መዋቢያዎች ሳያስፈልጉን በቀላሉ ጥቃቅን ነገሮችን በማስተካከል ብቻ ውብና ዘናጭ classy የሆነች ሴት ሆኖ የመታየት ሚስጥርን እነግራችኋለሁ። አንደኛ፣ የተስተካከለ ቅንድብና የአይን ሽፋሽፍት። እጅግ በጣም ቀላል ከሆኑና ፊት ላይ ትልቅ ልዩነትን ከሚፈጥሩ ተግባሮች እንጀምር። የተስተካከለ የቅንድብ ቅርጽ የፊት ድምቀት ለመሆን በተጨማሪ የፊት ቅርጽን ለማሳመር ይረዳል። በተለይ ከተበጠረና የተስተካከለ የአይን ሽፋሽፍት ጋር ሲጣመር የአይን አካባቢን አጉልቶና አድምቆ ለማሳየት ያስችላል። ምንም አይነት ሜካፕን መጠቀም ሳይኖርባችሁ በቀላሉ ቫዝሊንን ወይም የሚመቻችሁ የቅንድብ ቅርጽ ማስያዣ በመጠቀም ማስዋብ የፊት ገጽታ ላይ ልዩነትን ይፈጥራል። ለዚህም የውበት ሳሎን መሄድ ሳያስፈልጋችሁ በቀላሉ በቤታችሁ ውስጥ ለፊታችሁ የሚስማማ የቅንድብ ቅርጽን በማስተካከልና ቅርጽን በማስያዝ እንዲሁም የአይን ሽፋሽፍትን ጊዜ በመስጠት ማበጠር በቂ ነው። ሁለተኛ፣ ንጹህና የተስተካከለ ጥፍር። ጥፍርን ለማሳመር የግድ ማስዋቢያና የጥፍር ቀለሞች እንዲሁም ማሳመሪያዎችን መጠቀም አያስፈልጋችሁም። ተስተካክሎ የተቆረጠ ጥፍርና ንጹህ የሆነ ጥፍር ማራኪ ገጽታን ይሰጣል። ደማቅ የጥፍር ቀለሞችና ጌጣጌጦችን ማድረግ ሳያስፈልገን እጃችን ውበት እንዲኖረው ለማድረግም ያስችለናል። ሶስተኛ፣ የተስተካከለ የፀጉር አያያዝ። በሙቀት ወይም በቅዝቃዜ ወቅት ለፀጉራችሁ የሚመች style ን መጠቀም አስፈላጊ ቢሆንም ከፊታችንና ፀጉራችሁ ጋር የሚስማማ የተስተካከለና ጥርት ያለ አያያዝ ወይም ሹሩባ የውበት መገለጫ ነው። የፈለገ ብትዘንጡና ብትዋቡ ያልተስተካከለ የፀጉር style ሙሉ በሙሉ ዝነጣችሁን ሊያበላሸው ይችላል። ለዚህም ነው የተስተካከለ ከፊት ገጽታ ጋር እንዲሁም ከውበታችን ጋር የሚስማማ የፀጉር አያያዝና አሰራርን መጠቀም ያለብን። ቀላል የሚባሉት የፀጉር አያያዞች እንኳን ቢሆን በተስተካከለ መንገድ ከተጠቀምናቸው ሽክፍ ያለና የውበት ያለው ገጽታ ሊሰጡን ይችላሉ። የግድ በየቀኑ ከሳሎን የሚሰራ የፀጉር style ሳያስፈልገን ቀላልና ሽክፍ ያለ የሚያምር style ማዘውተር እንችላለን። ምክንያቱም ንጹህና የተስተካከለ የፀጉር አያያዝ በቀላል ልብሶች እንኳን ዘናጭ ስለሚያደርግ ነው። አራተኛ፣ ቀላል የሚማርክ ሽቶ መጠቀም። ማራኪ ሽታ በሌሎች ሰዎች ዘንድ ያለንን እይታ ይቀይራል። ከዛም በተለየ በቀን ውስጥ ራሳችንን የምንጠብቅበት አንደኛው መንገድ ነው። የግድ ውድ ሽቶዎችን መጠቀም አይኖርብንም። ቀላልና ማራኪ የሆኑ የሽቶዎች ጥምረትን መጠቀም እንዲሁም ለሌሎችም ከባድ ያልሆነና ማራኪ ጠረን ያላቸውን ሽቶዎች መጠቀም በሌሎች የምናገኘውን እይታ ማጉላት ብቻ ሳይሆን በራስ መተማመንንም ያጎናጽፋል። ትንሽ ሽቶን የጆሮ ስር፣ አንገት ወይም እጃችን ላይ መቀባት። በተጨማሪም ሽቶን ከመቀባታችን በፊት ትንሽዬ መጠን ያለው ቫዝሊንን መቀባት ሽቶን ረዘም ያለ ጊዜ ጠረኑ እንዲቆይ ለማድረግ ይረዳናል። አምስተኛ፣ ያልተጋነኑ ቀላል ጌጣጌጦች። ትክክለኛውን ጌጣጌጥ በትክክለኛው ቦታ መጠቀም ሙሉ በሙሉ ገጽታንና አለባበስን የመቀየር አቅም አለው። የጣት ቀለበቶችን፣ ሰዓቶች፣ የፀጉርና የአንገት scarf ኦችን፣ bracelet ኦችን፣ ጆሮ ጌጦችን የመሳሰሉትን ጌጣጌጦች ከመካከላቸው አንደኛውን ማድረግ ራሱን የቻለ ድምቀትን ይፈጥራል። ብዙ ጊዜ ጌጣጌጦችን personality ን የሚገልጹ ናቸው። አለባበሳችንና አዘናነጥን ሙሉ ለማድረግም ያስችላሉ። ቀላልና basic የሚባሉ አለባበሶችን እንኳን በወርቃማ የጆሮ ጌጥ ወይም bracelet ጥምረት የበለጠ ድምቀት ለማድረግ እንችላለን። ጊዜ የማያልፍባቸውን ያልተጋነንና ሲጣመሩ ውበት የሚሰጡ በቦታቸው የተመረጡ ጌጣጌጦችን ማድረግ ውበትን ይሰጣል። ስድስተኛ፣ ልብስ አመራረጥ። ከሰውነታችን ቅርጽና ቀለም ጋር የሚስማሙ ልብሶችን መልበስ። እጅግ ውድ የሚባሉ ልብሶችን ከሰውነታችን ጋር መዛመድ ካልቻሉ ውበት ሊኖራቸው አይችልም። የሰውነት ቅርጻችንን መነሻ በማድረግ ለውሏችን የሚስማሙ ልብሶችን መልበስ። በተመሳሳይ የልብሶችን የቀለም ጥምረት ማወቅ ውድና ዘናጭ የሚያደርግ አንደኛው ዘዴ ነው። የተለያዩ ቦታዎች ላይ ያሉ የማይሰለቹ የተመረጡ የቀለም ጥምረቶችን መልበስ የሚያምር አለባበስን ይሰጣል። ሰባተኛ፣ የቦርሳና የጫማ match። አንደኛው በቀላሉ ዝንጥ ብሎ የመታየት ሚስጥር የቦርሳና የጫማ match ነው። ቀላልና ብዙ ትኩረት የማንሰጠው ተግባር ቢሆንም ተመሳሳይ ቀለም ያላቸው ጫማና ቦርሳዎች ጥምረት ድምቀትንና ዝንጥ ብሎ የመታየት ሚስጥር ነው። አጠቃላይ አለባበሳችን ላይ የምንጠቀማቸው የቀለም ጥምረቶች ወይም top ንና ጉርድን እንዲሁም ሱሪንና top ን match ማድረግ፣ ከላይ የምናደርጋቸው ኮቶቻችን፣ ካፖርት እንዲሁም ጋውኖችን ከጫማ ጋር match ማድረግ ድምቀትን እንደሚፈጥር ሁሉ የጫማና የቦርሳ match ገጽታህን አጉልቶ ለማሳየትና ለማዘነጥ ያስችላል። ስምንተኛ፣ የተተኮሱ ልብሶች። በአስገራሚ ሁኔታ ልብሶች እጅግ ማራኪ የሚባሉ ቢሆኑም እንኳ የተጨማደዱና መስመር የፈጠሩ ከሆነ፣ በትክክል ያልታጠፉ፣ በትክክል ያልተተኮሱ ከሆነ ውበት አልባ ይሆናሉ። ትንሽ ጊዜን በመውሰድ ልብሶችን steam ወይ ደግሞ iron ማድረግ አስፈላጊ ነው። ይህም በሌሎች ያለንን እይታ ለመቀየር ብቻ ሳይሆን ጥንቅቅ ያለ look ን ለማግኘት ይረዳናል። ዘጠነኛ፣ ቀላል ሜካፕ። ቀላል ሜካፕ መጠቀም ማለትም ያልበዛና natural look ን የሚሰጥ ሜካፕን መጠቀም። አንዳንዴ በጣም ደማቅ powerful የሚባሉ makeup look ኦች ቀላል የሆኑና ያልበዛ ጭራሽ ሜካፕም የማይመስሉ makeup look ኦች ናቸው። ቀላል የሆኑ የፊት ቆዳችንን የማይጎዱ፣ ከቦታዎችና ከአለባበሶች ጋር የሚሄዱ፣ የሌለንን ውበት ለመፍጠር ሳይሆን የተፈጥሮ ውበትን ለማድመቅ መልኩ መጠቀም። 10ኛ፣ አረማመድ። ብዙ ጊዜ የማናስተውለው ግን ገጽታችንና አቀራረባችን በአጠቃላይ ከሚቀይሩት ነገሮች መካከል አረማመድ አንደኛው ነው። አረማመዳችን የትኛውንም ውድ ጌጣጌጥ ወይም ውድ ልብስ የማይተካው ውበትን ይሰጠናል። ቀጥ ብሎ መቆም፣ ትከሻን ዘና በማድረግ ከአንገት ቀና ብሎ መራመድ ብዙ ቃላትን ሳይናገሩ በራስ መተማመንን የሚያጎናጽፍ ነው። በራስ መተማመን የታጀበ አረማመድ የሴት ልጅ ውበትና ገጽታ ሙሉ በሙሉ ለመቀየር ያስችላል። አብራችሁኝ ስለቆያችሁ እጅጉን አመሰግናለሁ። በቀጣይ እንድሰራላችሁ የምትፈልጉት ማንኛውም ነገር ካለ comment አድርጉልኝ። ድጋሚ እስከምንገናኝ ሰላም ቆዩ።